እንዴት ከረማችሁ ውድ የመልካም ሚዲያ ቤተሰቦች? ዛሬም እንደተለመደው በጣፋጭ ተረክ ፕሮግራማችን አንድ ግሩም ታሪክ ወደ እናንተ ይዘን መጥተናል። የሚከራዩ አማት እና ሌሎችም ከተሰኘው የዲያቆን ዳንኤል ክብረት መጽሐፍ ላይ እንደ ሰው ወይስ እንደ እንስሳ የተሰኘች አንዲት ጣፋጭ ታሪክ ወደ እናንተ እናደርሳለን። የምተርክላችሁ እኔ ኤርሚያስ ዮሐንስ ነኝ። ሸጋ ጊዜ ይሁንላችሁ። The Indian Folktales በተሰኘ ከዛሬ 100 ዓመት በፊት በ1999 እንደ አውሮፓውያን አቆጣጠር በታተመ መጽሐፍ ላይ የቀረበ አንድ ጽሑፍ እንዲህ ይላል። አንድ የህንድ ጠቢብ ደቀ መዝሙሮቹን ስራ እንዲሰሩ አዘዛቸውና ራቅ ብሎ በከፍታ ቦታ ላይ ይመለከታቸው ጀመር። ከጥቂት ደቂቃዎች ቆይታ በኋላ ተመልሶ ደቀ መዝሙሮቹን ሰበሰባቸው። ከዚያም እንዲህ አላቸው፣ ከእናንተ መካከል የተወሰናችሁት እንደ ሰው፣ የተወሰናችሁት ደግሞ እንደ እንስሳ ስትሰሩ ነበር። ተማሪዎቹም በንግግሩ ተገርመው ምን ማለቱ እንደሆነ ጠየቁት። መምህሩ እንደ እንስሳ መስራት ማለት አንድን ነገር መጎተት፣ መሸከም፣ መግፋት፣ ማዞር ወይም የሚደርስበት ቦታ ማድረስ ማለት ነው። ምን እየሰራ እንደሆነ፣ ለምን እየሰራ እንደሆነ፣ የሚመጣው ውጤት ምን እንደሆነ፣ ዓላማው ምን እንደሆነ አያስብም። በስራው ላይም ከራሱ አስቦ አንዳች አይጨምርም። የዛሬ 1000 ዓመት አንድ ዝሆን የሰራውን ዛሬም ሌላ ዝሆን በተመሳሳይ መልኩ ይሰራዋል። አንድ ሊቅ ጅልነት ማለት አንድን ነገር ውጤት እንደማያመጣ እያወቀ በተደጋጋሚ መስራት ነው ብሎ ነበር። አያሻሽለውም። ምናልባት ከሰው በላይ ተሸክሞ አስቦ ገፍቶ ቆፍሮ ሮጦ ደክሞ ይሆናል። ያ ግን እንስሳውን ጠንካራ ያስብለዋል እንጂ ጎበዝ አያሰኘውም። ጉብዝና አእምሮ አለበት። እንደ እንስሳ የሚሰሩ ሰዎች እንጂ እንደ ሰው የሚሰሩ እንስሳት የሉም የተባለው ለዚህ ነው። እንደ እንስሳ የሚሰሩ ሰዎች እንደዚህ ናቸው። የተሰጣቸውን ስራ ያለ መለገም ይሰራሉ። ሲቆፍሩ፣ ሲገነቡ፣ ሲያመላልሱ፣ ሲያርሱ፣ ሲያጭዱ፣ ሲሸከሙ፣ ሲገፉ፣ ሲፈጩ ይውላሉ። የሚሰሩት ያለ የሌለ ጉልበታቸውን ሁሉ ተጠቅመው ነው። ነገር ግን ጉልበታቸውን እንጂ አእምሯቸውን አያሰሩትም። ነገር ግን ጉልበታቸውን እንጂ አእምሯቸውን አያሰሩትም። 40 ዓመት 50 ዓመት ተመሳሳይ የሆነን ስራ ያለ ምንም ማሻሻል ሲያከናውኑ ታያላችሁ። የጻፉት ወረቀት፣ የሰፉት ልብስ፣ ያመረቱት እህል፣ የሰሩት ቤት ምን እንደሚሆን አያስቡ። እስኪ ቀየር አድርገን አሻሽለን ለውጠን በተለየ መንገድ እንስራው አይሉ። ስለ ዓላማው፣ ስለሚከተለው ነገር፣ ስለሚያደርጉት ጥንቃቄ፣ ስለ ዕውቀት መሻሻል ምንም ነገር አያስቡ። እንደውም አእምሮ ያለው መጥቶ ለውጥ ሲያመጣባቸው ዓለም ያለፈች ይመስላቸዋል። ታላቅነታቸውን የሚያመሳክሩት ያንን ድሮ የሚያውቁትን ብቻ በማድረግና ያንኑ ጠብቆ በማኖር ነው። ለምን እንደሚያደርጉትና ለምን እንደሚጠብቁት ግን አያውቁም። ብቻ ያ ነው ስራቸው አላቸው። ተማሪዎቹም ራሳቸውን ነቀነቁ። ከእናንተ መካከል አንዳንዶቻችሁ እንደ ሰው፣ አንዳንዶቻችሁ እንደ እንስሳ ስትሰሩ አየኋችሁ አለ መምህሩ። ተማሪዎቹም እንደ ሰው መስራት ምንድን ነው? መለኪያውስ ምንድን ነው? ሲሉ ጠየቁት። መምህሩም እንዲህ አላቸው፣ እንደ ሰው መስራት ማለት ቢያንስ እነዚህን አራት ነገሮች ለማድረግ መቻል ነው። አንደኛው ስራን ሲሰሩ የሚያስከትለውን ውጤት አውቆ መስራት። ስራን ስትሰሩ ምን ውጤት ያመጣል? ዓላማው ምንድነው? የእኔ ድርሻ ምንድነው? የሚያስከትለው ምን በጎ ምን ክፉ ነገር አለ? የዚህ ስራ ትልቁ ስዕል ምንድነው ብላችሁ አስቡ። ድንጋይ ፍለጡ ስለተባላችሁ ጉድጓድ ቆፍሩ ስለተባላችሁ ወይም ልብስ ስሩ ስለተባላችሁ ብቻ አትስሩ። እናንተ የምትሰሩት ስራ የመጨረሻው ውጤት ምን እንደሆነ አስባችሁ ስሩ። ያ ከሆነ ለጥራት ትጨነቃላችሁ፣ ለውበት ታስባላችሁ፣ ሀገራችሁን፣ ህዝባችሁን እያሰባችሁ ትሰራላችሁ። ራሳችሁን የታላቅ ዓላማ አካል እንጂ የአንዲት ቁራጭ ስራ ሰራተኛ አታደርጉም። አያችሁ። ሁለተኛው በጥንቃቄ መስራት ነው። ማንኛውም ስራ የሚያመጣው በጎ ክፉ ነገር ይኖረዋል። ሰው ማለት ክፉን ነገር እየቀነሰ በጎ ነገር እያበዛ የሚሄድ ፍጡር ነው። የምትሰሩት ስራ ጥፋት እንዳያስከትል፣ ጉዳት እንዳያመጣ፣ ሌሎችን እንዳይረብሽ፣ ሌሎች የሰሩትን እንዳያበላሽ አስባችሁ ስሩ። የእናንተን ስራ መስራትና የተሰጣችሁን መጨረሳችሁን ብቻ የምታዩ ከሆነ ሰዎች ሳትሆኑ እንስሳት ሆናችኋል ማለት ነው። እያሰባችሁ አይደለም ማለት ነው። ጡንቻችሁ እንጂ አእምሯችሁ አላደገም ማለት ነው። ለተሰጣችሁ ዕቃ፣ ለሰውነታችሁ፣ ለጤንነታችሁ፣ ለአካላችሁ፣ ለሌሎች ሰዎች፣ ለእንስሳት፣ ለእጽዋት ጥንቃቄ አድርጉ። ስትሰሩ ምንም አይነት ጉዳት እንዳታስከትሉ ተጠንቀቁ። ጉዳት ቢመጣ እንኳን ለመቀነስ ጣሩ። ግዴለሾች አትሁኑ። ግዴለሽ ሰዎች ሰራተኛ አይባሉም፣ አጥፊ እንጂ። ሶስተኛው ከሚጠበቀው በተሻለ መስራት ነው። የተሰጣችሁ ስራ ከተሰጣችሁ በተሻለ መልኩ መስራት ከሚጠበቅባችሁ የበለጠ ውጤት አስመዝግቡ። ያንኑ የተሰጣችሁን ብቻ የምትሰሩ ከሆነማ ከእንስሳ በምኑ ተሻላችሁት? አንድን ዝሆን ዕቃ አሸክመን ብንልከው በዝሆን ፍጥነት ተጉዞ ዕቃውን ያደርሳል እንጂ ፍጥነቱን ለማሻሻል በአቋራጭ መንገድ ስለመጠቀም አያስብም። እናንተም እንዲሁ የተሰጣችሁን ብቻ የምትሰሩ ከሆነ ጠንካራ ልትሆኑ እንጂ ጎበዝ ልትሆኑ አትችሉም። ጎበዝ ማለት ስለተሻለ ነገር ለማሰብ የሚችል ማለት ነው። አራተኛው በእውቀት ላይ ተመስርቶ መስራት። ስራን ስትሰሩ አውቃችሁ ስሩ። መለካት ካለባችሁ መለኪያ ተጠቀሙ። መመዘን ካለባችሁ መመዘኛ ተጠቀሙ። እናውቀዋለን ለምደነዋል ብላችሁ በግምት አትስሩ። የተሰጣችሁ መመሪያ ካለ እርሱን ተከተሉ። የተሰጣችሁን ዝርዝር ስራ ተመልከቱና የጎደለ ወይም የማያስፈልግ ካለ አስተካክሉ። መቼ ጀምራችሁ መቼ መጨረስ እንዳለባችሁ አስቡ። ምንም የተማራችሁና አዋቂ ብትሆኑ ስለምትሰሩት ስራ መጀመሪያ ጠይቁ፣ ተረዱ። አስፈላጊ መሳሪያ ሳትይዙ አትስሩ። እናውቀዋለን ከምትሉ ላናውቀው እንችላለን ብላችሁ ለማወቅ ሞክሩ። እንስሳ ዕውቀት የለውም። የሚሰራውም በእውቀት መርቶ አይሰራም። ስለ ጫኑት ይጫናል፣ ስለ ጎተቱት ይጎተታል፣ ስላረሱበት ያርሳል። እናንተ ግን ጉልበታችሁን አእምሯችሁ ይምራው። ይህ ነው እንደ ሰው መስራት ማለት። እኛስ እንዴት ነን ጎበዝ? እየሰራን ነው እንደ ሰው ወይስ እንደ እንስሳ? ውድ የመልካም ሚዲያ ቤተሰቦች፣ ለዛሬ በጣፋጭ ተረክ መሰናዷችን ያዘጋጀንላችሁ ጽሁፍ ይህን ይመስል ነበር። በቀጣይ የጣፋጭ ተረክ መሰናዷችን ግሩም የሆኑ ይጠቅማሉ፣ ያስተምራሉ፣ ያዝናናሉ ያልናቸውን መሰናዶች ይዘን ወደ እናንተ እንቀርባለን። እስከዛው ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረግ እንዳትረሱ። መልካም ነገር ይግጠማችሁ፣ ቸር ያሰማችሁ።